የሸገር ሸልፍ ፕሮግራም ነው።
ጤና ይስጥልኝ። ሸገር 102.1 የእናንተን ሬዲዮ በማድመጥ ላይ ትገኛላችሁ። ፕሮግራሙ ደግሞ ሸገር ሸልፍ ነው። ጋሞኛ ተረቶች አላለቀም። አታላይ ሌባ የሚለውን ልጋብዛችሁ። በአንድ አገር የሚኖሩ ባልና ሚስት ነበሩ። ባል ሚስቱን አዘውትሮ እንደው ልብም የለሽ፣ ኧረ ልብ ግዢ እያለ ይሰድባት ነበር። ከዕለታት አንድ ቀን ባል በሌለበት ይህን ምስጢር ያውቅ የነበረ ሌባ በቅል ውስጥ እንሽላሊት ከቶ ልብ የሚገዛ፣ ልብ የሚገዛ፣ ልብ የሚገዛ እያለ በየመንደሩ ሲዞር ሴትየዋ ዘንድ ይደርሳል። ሴትየዋም ሁልጊዜ ልብ ግዢ እየተባለች መሰደብ ሰልችቷት ስለነበር የሚሸጥ ልብ ስታገኝ በጣም ተደስታ ዋጋውን ትጠይቀዋለች። ልብ ሻጩ ሰውዬም በበረት ውስጥ የታሰረ በሬ ተመልክቶ በገንዘብ አይሸጥም፣ ከበረት በታሰረው በሬ ግን ልሸጥልሽ እችላለሁ ይላል። ሴትየዋም ልብ በማግኘቷ በመደሰት በሬውን ፈታ ትሰጠዋለች። ሌባውም በቅል የያዘውን ልብ ሰጥቷት ከ2 ቀን በፊት እንዳትከፍችው፣ የከፈትሽው እንደሆነ የገዛሽው ልብ ይከሽፋል ብሎ አስጠነቀቃት። ያው ሞላጫ ጥንቃቄ ያበዛል። ከቆይታ በኋላ ባለቤቷ ሲመጣ ካሁን በኋላ አትሰድበኝም፣ ልብ ገዝቻለሁ ትልና የገዛችውን ልብ ከነቅሉ ለባሏ ስትሰጠው የሸጠልኝ ሰውዬ ግን ከ2 ቀን በፊት እንዳይከፈት ብሎኛል ብላ አስጠነቀቀችው። ባሏ ከፍቶ ሊያይ ሲል እንሽላሊት ሮጦ ይሄዳል። ባል ወደ ሚስቱ ዞሮ ምን ያህል ገንዘብ ከፈልሽ ሲል ይጠይቃል። ሚስቱም ገንዘብ አይደለም ያለንን በሬ ሰጠሁት ትላለች። ባልም አንቺ ልበቢስ በሞኝነትሽ በሬን ለማንም አውጥተሽ ሰጠሽ አደል እያለ ፈረሱ ላይ ወጥቶ በሬውን ለማስመለስ ይሄዳል። ብዙ ከተጓዘ በኋላ አንድ ልጅ ያገኛል። ልጁንም እባክህን በሬ የያዘ ሰው በዚህ ሲያልፍ አይተሃል ብሎ ቢጠይቀው ልጁ መልሶ አዎን፣ አሁን ወደ ታች ሄደ፣ ብትከተለው ትደርስበታለህ፣ ግን ጥቂት እንደሄድክ ትልቅ ገደል አለ፣ በፈረስ መሻገር አትችልም ይለዋል። ሰውየውም አመሰግንሃለሁ ልጄ፣ እኔ ደርሼ እስክመለስ ፈረሴን ይዘህ እዚሁ ትጠብቀኛለህ ሲል ጠየቀው። ልጁም አዎን እጠብቅሃለሁ አለው። ሰውየውም ጥሩ፣ ለማንኛውም ስምህ ማን ነው ይለዋል። ያሁኑ ይባስ ሲል መለሰ ልጁ። ሰውየውም በድጋሚ ፈረሱን አስረክቦ ሄደ። ባለ ንብረቱም ጥሻው ውስጥ እስኪደክመው ድረስ ቢፈልግ ቢፈልግ ሌባውን ማግኘት ባለመቻሉ ወደ መንገዱ ሲመለስ ልጁን ፈረሱንም አጣቸው። አሃ ስምህ ማን ነው ስለው ለካ ያሁኑ ይባስ ያለኝ ጉድ ሰርቻለሁ ሲለኝ ነው። ትንሽ ተረጋግቶ ሲያስብ ልጁ የሰጠው ስም ራሱን የሚገልጽ መሆኑን ተረድቶ ወደ ቤቱ ተመልሶ ሁኔታውን ለሚስቱ አስረድቶ ሚስቱን ይቅርታ ጠየቀ። ያሁኑ ይባስ። ዊዝደም ከተሰኘው የአማረ ገሰሰ መጽሐፍ ላይ አንድ ታሪክ እንገባበዝ። ቻይና ውስጥ ሊሊ የምትባል ወጣት ሴት ባል አግብታ ከባሏና ከባሏ እናት ጋር አብረው መኖር ጀመሩ። በጥቂት ቀናት ውስጥ ከባሏ እናት ጋር ተስማምታ መኖር እንደማትችል ተረዳች። የባሏ እናት በሚሰሩትና በሚናገሩት ሁሉ በጣም ትበሳጫለች። የባሏ እናትም በትንሽ በትልቁ አዘውትረው ይወቅሷታል። የሁለቱ አለመስማማትና የዘወትር ጭቅጭቅ ባልየውንም ከፍተኛ ችግርና ሐዘን ውስጥ ከተተው። ቻይና ውስጥ በተለመደውና ለዘመናት በዘለቀው የኮንፊሽየስ አስተሳሰብ መሰረት የባሏ እናት ያዘዟትን ሁሉ የመፈጸምና በየቀኑ ለሳቸው የመስገድ ግዴታ አለባት። ነገር ግን በሂደት የባሏን እናት ብስጩነትና ፈላጭ ቆራጭነት መቋቋም የማትችልበት ደረጃ በመድረሷ አንድ መፍትሄ መፈለግ እንዳለባት አሰበች። አንድ ቀን የአባቷ የቅርብ ወዳጅ ወደ ሆነውና የተለያዩ መድኃኒቶችን ከእጽዋት በመቀመም ታዋቂ ወደ ሆነው ሚስተር ሆንግ ዘንድ ሄደች። በባሏ እናት የደረሰባትን በደል በዝርዝር ከነገረችው በኋላ ችግሯን ለአንዴና ለመጨረሻ ጊዜ መፍትሄ ለመስጠት የሆነ መርዝ ቀምሞ እንዲሰጣት ጠየቀችው። ሚስተር ሆንግ ለጥቂት ጊዜ ካሰበ በኋላ ችግርሽን ታቃልይ ዘንድ የጠየቅሽውን መርዝ አዘጋጅልሻለሁ። ነገር ግን እኔ የምነግርሽን በሙሉ በጥንቃቄ መስማትና የምሰጥሽን ትዕዛዝ ሙሉ በሙሉ መፈጸም ይኖርብሻል አላት። እሷም እስቲ ሚስተር ሆንግ ያልከውን ሁሉ አደርጋለሁ አለች። ወደ ጓዳ በመሄድ ከተወሰነ ቆይታ በኋላ ከእጽዋት የተቀመመ ዱቄት ይዞ ተመለሰ። የባልሽን እናት ለመግደል ፈጣን የሆነ መርዝ መጠቀም የለብሽም። ምክንያቱም በፈጣን መርዝ ከሞተች ሰዎች አንቺን ይጠረጥሩሻል። ስለዚህ ከተለያዩ እጽዋት የተቀመመና ቀስ በቀስ ሰውነቷ ውስጥ በመጠራቀም በረዥም ጊዜ የሚገድል መርዝ ቀምሜልሻለሁ። ከ2 ቀን አንዴ የሚጣፍጥ ምግብ እያዘጋጀሽ በላዩ ላይ ከዚህ ከምሰጥሽ መርዝ ትንሽ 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 እየነሰነስሽ ለባልሽ እናት ስጫት። መርዙ በጣም ቀስ እያለ ስለሚገድላት ማንም ሰው አንቺ እንዳይጠረጥርሽ ካሁን ጀምረሽ ከእሷ ጋር ጥሩ መግባባትና ሰላም ፍጠሪ። ምንም ነገር ብትልሽ አትከራከሪ፣ አትጨቃጨቂ። ያለችሽን ሁሉ ባታምኝበትም ታዘዣት። የፈለግሽውን ሁሉ አድርጊላት። ካሁን ጀምረሽ ልክ እንደ ንግሥት ተንከባከቢያት አላት። እሷም በሁኔታ ሁሉ እጅግ በጣም በመደሰት አመስግና የባሏን እናት ቀስ በቀስ በሚገድል መርዝ መርዛ ለመግደል ያላትን እቅድ ቶሎ ለመጀመር ወደ ሰፈር ተመለሰች። ከሚስተር ሆንግ በተሰጣት መመሪያ መሰረት በማግስቱ ጠዋት ጀምራ እጅግ የሚጣፍጥ ምግብ አዘጋጅታ በላዩ ላይ የተሰጣትን መርዝ በትንሽ በትንሹ ነስነስ ነስነስ እያደረገች የባሏን እናት መመገብ ጀመረች። ሰዎች እንዳይጠረጥሩሽ ራስሽን ተቆጣጥረሽ ለባልሽ እናት በሁሉም መንገድ ልትመቻት ይገባል ያላትን በማስታወስ ራሷን በመቆጣጠር የባሏን እናት ልክ እንደ እናቷ በመቁጠር በደንብ ተንከባከበቻት። በዚህ ሁኔታ ቀናት፣ ሳምንታት፣ ሳምንታት ወራትን እየተኩ ጊዜው ገሰገሰ። ከ6 ወር በኋላ የቤተሰቡ ሁኔታ ሙሉ በሙሉ ተለውጦ ሰላምና ፍቅር የሰፈነበት ሆነ። በዚህ ሂደት ውስጥ ራሷን ሙሉ በሙሉ በመቆጣጠር በሆነ ባልሆነው መናደዷን ተወች። ማን? ሊሊ። ለ6 ወር ከባሏ እናት ጋር በአንድም ጉዳይ ሳይጣሉና ሳይጨቃጨቁ አለፈ። እንዲያውም የባሏ እናት ደግና አሳቢ ሆነው አገኘቻቸው። የባሏ እናትም በዚህ 6 ወር ውስጥ ስለ እሷ የነበራቸው አመለካከት ሙሉ ለሙሉ ተቀይሮ ልክ እንደወለዷት ሴት ልጃቸው በመቁጠር በጣም ወደዷት። ሴትየዋም ባገኙት አጋጣሚ ሁሉ ለጓደኞቻቸውና ለሚያውቋቸው ሰዎች የትም ቢኬድ እርሷን የመሰለች የልጅ ሚስት እንደማይገኝ በመግለጽ ለእሷ ያላቸውን አድናቆት ይናገራሉ። አሁን የሊሊና የባሏ እናት ፍቅራቸው በወላጅ እናትና በልጅ መካከል ከሚኖረው ፍቅር በላይ ሆነ። ባሏም በተፈጠረው መግባባትና የቤተሰብ ፍቅር እጅግ በጣም ደስተኛ ሆነ። አንድ ቀን ሊሊ ወደ ሚስተር ሆንግ በመሄድ በድጋሚ እንዲረዳት ጠየቀችው። ሚስተር ሆንግ፣ ባለፈው ጊዜ የሰጠኝ መርዝ ለባሌ እናት ትንሽ ትንሽ እየጨመርኩ ሰጥቻት? አዎ ሰጥቻት ነበር። ነገር ግን አሁን እሷ ተቀይራ እጅግ በጣም ጥሩ ሰው ሆናለች። እኔም ልክ እንደ ወላጅ እናቴ ነው የምወዳት። ስለዚህ በመርዙ ምክንያት እንድትሞትብኝ አልፈልግም። እባክህ እስካሁን ያበላኋት መርዝ እንዳይገላት የሚያደርግ መድኃኒት ካለ ስጠኝ አለችው። ሚስተር ሆንግም ሳቅ እያለ ባለፈው ጊዜ የሰጠሁሽ መርዝ ሳይሆን ከተለያዩ እጽዋት የተቀመመ የቫይታሚን ድብልቅ ነበር። የነበረው መርዝ አንቺው ጭንቅላት ውስጥ ስለ ባልሽ እናት የነበረሽ የተሳሳተ አመለካከት ብቻ ነበር። እሱም አሁን በሰጠሻት ፍቅር ሙሉ በሙሉ ታጥቦ ተወግደዋል። አሁን ተመልሰሽ በጀመርሽው መንገድ በሰላምና በፍቅር ኑሮሽን ቀጥይ ብሎ አሰናበታት። ብዙዎቻችን ችግራችንን ስንጠየቅ ሌላው ላይ ጣታችን ብንቀስርም የችግሩ መንስኤ የችግሩ እልባትም እኛው ነን። የዘርሴዎች ፍቅር ከተሰኘው የፍቅረ ማርቆስ ደስታ መጽሐፍ ላይ እንገባበዝ እስኪ። ከእንቅልፉ ረፋዱ ላይ ነቃ። ክፍሉ በብርሃን ተሞልቷል። እንደ ተጋደመ ማሰብ ጀመረ። ተስፋ ያለው ነገር አልታየውም። እዚች አገር ከመኝታው ሲነቃ ፍንድቅድቅ የሚል የእናቱን ጡት የሚጠባ ሕፃን ብቻ ነው። ሌላው ግን ሕሊናውን እያከከ ምን ሰርቶ እንደሚበላ ያስባል። ምን ሰርቶ እንደሚኖር ያስባል። ትንሹ በትልቁ ሕሊና ገብቶ መሞትን ይመኛል። ሞት የሌለበትን አሸናፊነት ለማግኘት ይማስናል እና ከመኝታው ሲነሳ ጭንቀትንና ተስፋ መቁረጥን ያዛጋል። ምነው አገሬ ጭንጫ ምድር በሆነች ኖሮ ለፋን ለፋን ምርት ግን ጠፋ ብለን እናማሃኝ ነበር። ምነው ከርሰ ምድሯ በደረቀ ኖሮ ካለ ውሃ መቼስ ምን መስራት ይቻላል እንልም ነበር። ካላት የከርሰ ምድር ውሃ 10% እንኳን አለመጠቀሟን ባናውቅ፣ ምን ነው የሰው ኃይልስ ባልኖረ፣ ምን ይደረግ ያለንን ለመጠቀም ሰው ያስፈልጋል እንልም ነበር። የሰው ኃይል ባልኖረ ኖሮ። ይህች ሀገር ግን ሁሉም አላት። ልምላሜ፣ ታሪክ፣ ውበት። የጭንቀታችን ምንጭ የሆነው ህምታ ከየት መጣ? የመንደር ሽማግሎቹ ከሁለት መንደሮች መሃል ካለችው ትንሽ ሜዳ ግማሽ ክብ ሰርተው በርኮታቸው ላይ ተቀምጠዋል። ባለጴሮው፣ ፑልፑላው፣ የሰጎን ላባ ጸጉር ላይ የሰካው ሁሉም በተመስጦ ስብሰባው እስኪጀመር ለውይይቱ ሕሊናቸውን ያሰላስላሉ። ሕፃናት ከሽማግሌዎች ርቀው እምቧይ እየተቀባበሉ ይጫወታሉ። ጋልታምቤ ከቤቱ ወደ ሜዳው በምትወስደው ቀጭን ጎዳና ሄዶ ከሽማግሌዎቹ ጋር ተቀላቀለ። ሌሎችም ከየአቅጣጫው እየመጡ ተደባለቁ። ረዥም ጦር የያዙት የመንደሩ አለቃ ዘርሲ ከተቀመጡበት ተነሱና ከወገባቸው ከታጠቁት ዝናር ጩቤ አውጥተው ጎረምሶች የያዙትን ለፍላፊ ፍየል በቁሙ ጉሮሮ ላይ ወጉትና ፍየሉ ሲወድቅ ከደሙ ጦራቸው ላይ ከፈረሱ ደግሞ ባታቸውን ቀባቀባ አድርገው ሄድ መለስ ሄድ መለስ ብለው ንግግር ጀመሩ። ጥሩ ነው። ዝናብ መጥቷል። መሬቷ ሳር አብቅላለች። ተራሮች እንደ ልጃገረድ አጊጠዋል። ድንጉላ ቢራቢሮዎች፣ ወፎች ይበራሉ። ንቦች አበባቸውን እየቀሰሙ ወደ ቀፎቻችን ይተማሉ። ውሃ የጠማት ምድር የምትጠጣው አግኝታለች። እኛም የምንጠጣውን ከስኬ ይሰጠናል። አሸዋውን ስንረጨው ውሃ፣ መሬቷን በጦር ስንወጋት ማሽላ እናገኛለን። ዳመናውን ሰርስራ በምትወጣው ጨረቃም ልጆቻችን ይደሰታሉ። እንግዲህ ተቀያችን እዚህ አባቶቻችን ካቆዩን ምድር ምን ጎደለ ብለው ዝም አሉ። የሽማግሌዎቹ አለቃ እንደገና ሄድ መለስ እያሉ ሁሉንም በዓይናቸው እየቃኙ ጥሩ ነው። የአባቶቻችን መንፈስ ከኛ ጋር አለ። እንዳንራብ፣ መከራ እንዳይበዛብን፣ ዝንጉ እንዳንሆን የእነሱ መንፈስ እንደ ዛፍ ጥላ ከለላ ይሆነናል። ይሁን እንጂ በአባቶቻችን የነበረው ችግር አሁንም አለ። አሁንም የአባት ጠላት አለን። አሁንም የአባት ጠላቶች እያዛጉ የከብቶቻችንን ጅራት ሊጎትቱ፣ የሚስቶቻችንን እጅ ሊስቡ፣ የላሞቻችንን ጡት ሊያልቡ ይፈልጋሉ። ተናጋሪው ንግግራቸውን ገትተው ዙሪያ ገቡን እያዩ ጸጥ አሉ። የኦሞ ወንዝ ቆሞ ያውቃል? ውሃ ታግዶ ይቆማል? የአባት ደንብም እንዲሁ ነው። ሁሌም ከልጅ ወደ ልጅ ግድቡ በሽማግሎች እየተከፈተ ከላይ እየወረደ የመጣው ወደሚቀጥለው ትውልድ እየተንዶለዶለ ይፈሳል። ለዚህ ነው ከስኬ ሲጫር ውሃ፣ የእኛ ልብ ሲቆፈር ደግሞ የአባት ደንብና ባህል የሚፈልቀው። ከኛ መሃል ልቡ ሲቆፈር የአባት ደንብና ባህል የማይፈልቅ ደረቅ ካለ ከጠላት የተወረወረብን ድንጋይ ስለሆነ አምዘግዝገን መወርወር፣ ከአካባቢያችን ማጥፋት ይኖርብናል። ወንድሞቼ፣ የአባቶቻችን መንፈስ ከኛ ጋር ነው። የምንሰራውን እነሱ ካቆዩን ደንብ ጋር ካላመዛዘን ነው እንደ ዱር ጉንዳን ማን እንደቆመብን ሳይታወቅ፣ ምንነታችን ሳይጠየቅ፣ አውራ እንደሌለው የሚያስተባብረው እንዳጣ ንብ በየጤሻው እንበተናለን። እንጨት ቆርጠን ሳር አጭደን ለንብ ቀፎ እየሰራን እኛ ግን ተሰርቶ የቆየንን የአባት ደንብ ደህንነቱን በመጠበቅ ለልጅ ልጆቻችን ማስተላለፍን ዘንግተናል። ከጉንዳን ከንብ አንሰን የአባት ደንብ እየሻርን ነው። ትብብራችን እየላላ ነው። ወኔያችን ተሸንቁሮ ነፋስ እየገባው ነው። ኧረ ተው፣ አውሬ ይሁን ወፍ የማይታወቅ ጉድ በአራት እግሩ መንደራችን እየመጣ ሲሄድ፣ በሰፊው ሆዱ ሴቶቻችንን እየሸፋፈነ እያቀፈ ሲወስድ ሲመልስ ሴት ልጅ ወንድ የዘራውን ማብቀል ሲሳናት እኛ አልተቃወምንም። ኧረ ተው፣ የተቀበልነውን የማናበቅል ጅብ አንሁን። ጅብ የሚኖረውም የሚሞተውም ለሆዱ ነው። የአባት ደንብ የለው፣ ለልጄ ማለት አያውቅ፣ አፍንጫው ጥንብ እንዳሸተተ ሆዱ ለመብላት እንደተስገበገበ ኖሮ ይሞታል። ለልጄ ሳይል ደንብ ሳይኖረው ጥንብ እንዳማተረ ይሞታል ለሆዱ። የተናጋሪውን ሐሳብ ከሚያዳምጡት መካከል አንዱ ሽማግሌ የዘርሲዎች አለቃ በተናገሩ ቁጥር ህም ህም አሉ። በሐመር የስብሰባ ደንብ አንዱ ሲናገር ሌላው ህም ህም ካለ ልቀጥል ልናገር ማለት ስለሆነ የሽማግሌዎች አለቃ የንግግር ዕድሉና ተናጋሪው የሚይዘውን ጦር አቀበሉ። ተረኛው ሽማግሌ ጦሩን በቀኛቸው ይዘው ከፍየሉ ፈርስ ባታቸውንና ግንባራቸውን ቀባ አድርገው እየተንቀሳቀሱ ሽማግሎቹን፣ ሕፃናትን፣ መንደሩን ዙሪያ ገቡን ቃኙት። ጦር እጃቸውን ነዘረው፣ ስሜታቸውን በሙቀቱ አጋጋለው፣ ወኔያቸውን እንደ ብረት ጫፍ አጠነከረው። የአያት አባቶቻቸው መንፈስ ከጦሩ ተነስቶ ወደ ልቦናቸው ተስለከለከ። ጥሩ ነው። የቀጋ ፍሬ ከሾላ ዛፍ የለቀመ ማን ነው? ሾላና ቀጋን ደባልቆ የሚበላ ግን አስተዋይ ነው። ይህ ሰው የተፈጠረው ደግሞ እዚሁ እኛ ዘንድ ቡስካ ተራራ ላይ ነው። ያ ሰው እሳት አንድዶ የሚፈልጋቸውን መልካም መልካም ሰዎች በእሳት ብርሃን ከአካባቢው ጠራቸው። እንግዲህ አያቶቻችን የባንኪሞሮን እሳት እያዩ ከየአቅጣጫው የተሰበሰቡ ናቸው። እኒያን ፍሬዎች ቀጋና ሾላዎች ባንኪሞሮ ደባልቆ በሐመር ምድር በተናቸው። አያቶቻችንና አባቶቻችን በቀሉ። ከኒያ ብሩክ ፍሬዎች ደግሞ እኛ በቀልን። በተራችን እንድናፈራ ላደረጉን አባቶቻችን ውለታችን ምንድን ነው? ወንድሞቼ፣ የአባቶቻችንን መልካም ሥራ የሚመለሰው ባህልና ደንባቸውን በመጠበቅ ነው። ከዚህ ታፈነገጥን የሚያድነው እንስሳ ላይ ማነጣጠር እንዳልቻለ አነር መሮጥ እንጂ የምንይዘው አይኖርም። ሁሉም ያምረናል፣ ግን አረንጓዴ ሁሉ ይበላል፣ ኮሽም ዶቅማ ይሆናል። የእኛ ሕይወት የአባቶቻችንን ፈለግ በመከተል የሚመራ ነው። እነሱ ያዩትን ዓለምና ደስታ ለማግኘት ከዱካቸው ዝንፍ ማለት የለብንም። ከዚያ ታፈነገጥን ግን እሾህ አለ፣ እንቅፋት አለ፣ ዳመና ከሰማዩ ላይ ይጠፋል፣ ከብትና ምድሯ ይነጥፋሉ፣ በሽታ ይበዛል፣ የተፈጥሮ አደጋ ያጠቃናል። ከዚያ ሰላማችን ቆምጭሮ ሁከት ይበዛል። ያኔ ቀያችን አጥንት ይከመርበታል፣ እጽዋት መብቀል ያቆማሉ። ባንኪ ሞሮ ያነደደው እሳት ይጠፋና ጥንት እንደነበረው ቀያችንን ዳፍንት ይውጠዋል፣ ባዶ ይሆናል። እና ተልባችን እንምከር ወንድሞቼ፣ ኧረ ከልባችን እንምከር። እጃቸውን አወራጭተው ጦሩን ስመው ዝም አሉ። የጨዋታ ዛሬም አለሽ ወይ? መስፍን ወንደሰን ጸሐፊው ነው። ጋቢውን የሚቋጨው ጋቢውን እየቋጨ፣ ብድሩን የሚተሳሰበው ከንፈሩን አሞጥሙጦ የእጁን ጣቶች እየቆጠረ፣ ስለ ጤናው የሚጠያይቅም አካላቱን እያጠማዘዘ ቁስሉን እያሳየ እያስነካ ወጉን ያነቡግ ነበር። አጤ ቢተው ማጨብጨብ ሲጀምር አዳራሹን ዝምታ ወረሰው። የአንድ ልብ ትድድር ያለው ይመስል ሁሉም ጭጭ አለ። እኩል ሰው እኩል ዝም ሲል አያስደነግጥም ወይ? ያን የመሰለ ሁካታ ያለፈበትን አዳራሽ ጋግርት ተዋረሰው። ታንዱ ገበሬ አገጭ አንድ ዛላ ጢም ብትረግፍ ይሰማ ነበር። አዲያ ይህንን ሸክም ዝምታ ተገፈፍ ሲለው አያጉልላትን አዘዘበት። ጆሮን ያዝ ያደርገው የለም አያጉልላት። ዝም በሉ መባሉንም አዳራሹ በድንገተኛ ዝምታ መዋጡንም አላወቁም። አንጀት በራቀው ቀጭን የሽማግሌ አንደበቱ ሦስቱን ጫጭቶች ሮብ ገበያ አዝልቄ እሸጣችኋለሁ ብያለሁ አሉ። የቻለ ድምጡን አጥፍቶ ሳቀ። ያልቻለም አፉን በክርኑ በጋቢው እየሸፈነ ቡፍ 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 አለ። እያጉልላት የጀመሩትን ወግ ሲቀጥሉ አጠገቡ የተቀመጡ ሰዎች በምልክትም በአንደበትም አከላክለው ነበር።
አረ ይተው ይተው፣ አረ ዝም ይበሉ እንደማለት። አያ ጉልላት እጅዎን አወናጨፏ። የለም አልተውም፣ እሸጣችኋለሁ አሉ። እናቲቱንም እንደዚሁ ተዛሬ ነገ እሸጣታለሁ ስል ነው የዛች የሰርካለም ድመት ላስ ያደረገችብኝ። በእጁ አፍዎን አሟሽተው የመሞጭለፍ ቅጥ አሳዩ። ሰው ሁሉ ሲስቅ እኔ ብቻ ከንፈሬን መጠጥኩ። ቀበሌያችን ላይ የህሊና ጠሎት የተጀመረው ይህን ቀን ነው። ተዛ ቀደም የህሊና ጠሎት ይዘፈን ይለቀስ አናቅም ነበር። አጤ ቢተው እንዲህ ያህል ልቅምቅም ነገር ፈኑ ነው መቼስ ትየት እንደሰማ እንጃ አምጥቶ ሲያዳርቀ ነው አለ። ጎበዝ እንዴት ዋላችሁ? ወደ ስብሰባው ተመግባታችን በፊት በወረዳም በዞንም በፌዴራልም እንደተለመደው በሞት ለተለየችን እህታችን ወይዘሮ ገሌ ማንትስ የህሊና ጠሎት እናደርጋለን አለ። ላሎቤ ሲያጉረመርም ነበር። የህሊና ጠሎት ምን እንደሆነ ታለማወቅ የመጣ። ብዙም ሳይቆይ አባ ዝንቱ አቢ ታዳራሹ መሃል ብድግ አሉና ረዥም መጎናጠፊያውን መሬት እያስላሱ ወደ መድረኩ ዘለቁ። ልክ መድረኩ ላይ ድረስ ሲሉ አስቀድሞ በቁጣ ዓይን ሲከተሉ ነበር። እንደ ብራቅ ጮኸቦ አጀሬ። ማን ጠራው? ምን ሊተክሩ መጡ? አፉ ላይ ተለገተው ነፍናፋ ድምፅ አጉላ ጋር ብስጭቱን ወጋ። ወይ ፍንክች የአባ ቢላዋ ልጅ አባ ዝንቱ የአቢ ድምፅ አጉላ በማያሻው ጎረምራማ ድምጦ መልስ ሊሰጡ ተሰናዱ። የአጤ ቢተው አነጋገር መልስ ፍለጋ ሳይሆን እንዴት ነው በመጡበት እግሮ እንዲመለሱ የማንከላፈት ያህል ነበር። አባ መስቀልዎን ተጉያው መዘዝ አረጉና በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን አሉ። አጅሬ ያደርገው ቢያጣ አፋፍዎን እንደገና መስቀል መስቀልዎን መቼስ መስቀልዎን ሲወዘውዙት እርጋታው ቄንጡ ሌላ ነው። ተመለካክቶ አንድ ነገር ሊል ድምፅ አጉላውን ወዳፉ ሲያስጠጋ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን አሉ መልሶ አባ ዝንቱ የአቢ በዛው ቄንጥ በዛው እርጋታ ይህንኑ ሰልሰው እንግዲህ ወደዚህ መድረክ የመጣሁት ጠሎት ይደረጋል ሲባል የሰማሁ መስሎኝ ነው አሉ። አጤ ቢተው ግንባሩን ብጣሽ ደብተር ባንጠለጠለበት እጁ አይበሉባ እየጠረገ እኮ እርስዎ ማን ጠራው አለ። ለጠቀና እርግጥ ነው እዚህ ቀበሌ እርስዎን ያህል የቤተ ክህነት ትምህርት ያለው የለ፣ ግን ይሄ የህሊና ጠሎት ነው፣ ተበተስኪያር ጋር አይገናኝም አሉ ተጭኖ። እንዴት? ይሄ መንግስት የሚመራው ጠሎት ነው። አባ ሁለት እጅዎን አንስተው ወደ ህዝቡ ዞሩና ትሰማላችሁ ምእመናን ትሰማላችሁ ወይ ብለው የጉዳ ባብሉኝ ንግግርዎን ሊቀጥሉ ሲሉ አናጥቦ አናጥቦ ምእመናን አይበሉ አነጋገርዎን ያስተካክሉ፣ መጀመሪያ የሚናገሩትን ቃል ይምረጡ። ሱርፍ አሉ። ያቺ ሱርታ ጊዜ ፈጅታ ሳቆነች። ከት ብለው ሳቆ አባ ዝንቱ የአቢ በአፎ ዙሪያ ጢሞ ያቡኒትን ፏፏቴ መስሎ ደንገላሳ እየመታ ሳቁና አስተምረኛ በልጅነት ያበጥሬ ያጠናሁትን ተመርጌታ ገብረ ማንት ዘንድ አሳምሬ የቀጠልኩትን የሰዋሰው ትምህርት አስተምረኛ። አያችሁልኝ ምእመናን አያችሁልኝ ወይ? እባክዎ አሁንም ቃሉን ይምረጡ። እዚህ አዳራሽ ውስጥ ያለ ሁሉ ዜጋ ነው። ዜጋ ምእመናን አይበሉ። እዛው ቤተክርስቲያን ሲመጣላችሁ አመናምኑት ብትፈልጉ። ታሁን አሁን በለምዳፉ አንታል ወያልን ሰውነታችን ሲቀደድ አባ በተራው መረር ብለው ተናገሩ። ምእመናን ነው ምለው። በዚህ የመጣብኝን እቀበላለሁ። እግዚአብሔርን ሰዎች ማን ብዬ እንደምጠራ ሃይማኖቴ እንጂ የሚያስተምረኝ ዛሬ ነግሶ ነገ የሚወድቅ መንግስት አይደለም አሉ። እጎኔ ላሉት አጀሬ ተዚህ ሁሉ ንግግር ነገ የሚወድቅ መንግስት የምትለው አለቀም ያደርጋል እያልኩ ሳንሾካሾክ እንዲያው ያፌንም በቅጡ አልጨረስኩት። አሃ አለ። ይሄ መንግስት ይወድቃል እያሉ ነው አይልም። አባ መቋሚያውን ደገፍ እንዳሉ በትዝብት እያዩት አንወድቅም ብለው ነው እንዴ የሾሙህ ብለው ሳቁበት። ላሎባይ ሳቅን ተዋርሶ ላፍታው ካካ። የአጤ ቢተውን ግልምጫ አይቶ ሁሉም ድንገት ረጭ ሲል አያጉልላት አስቀድመው ሶስቱን ጫጩቶች ሮብ እሸጣቸዋለሁ ብያለሁ ባሉበት በዛው አንጀት የራቀው ድምጦ አርፍደው ሳቁ። የት አባቱ እሰይ አይመሻር እያሉ ሲሉም ተሰሙ። ላሎ ባያፉን በጋቢው ጫፍ እያፈነ እንደገና ሳቀ። ኋካታው ጋብ ሲል ጠብቆ ስለዚህ ይሄ መንግስት ነገ ይወድቃል ነው የሚሉኝ አለ። አጤ ቢተው ደም ለብሷል ፊቱ በብሽቀት። ነገርኩህ እኮ የእግዚአብሔር ሥራ በጉልበት አንለውጠው አሉ አባ። ለጥቀውም አይምሰልህ እንዲህ ውንትር ግትር ስትሉ እንደ በረታችሁ ዝንታለም የምትጠኑ አይምሰልህ። እንኳን እናንተ ተራራውና አለቱም ይወድቃል ያልፋል። የአጤ ቢተውን የአይን ጥቅሻ ሲጠባበቁ የቆዩት ሚሊሾች ቀልጠፍ ብለው አባን ተመድረክ አስወረዱ። የመገፍተር ያህል በሉት። ይህን ውርደታና የሚያልን አንገታችንን ደፍተን አይናችንን በጋቢያችን ከልለን ቆየን። አባ እየተገፈተሩ ወንበሩ ላይ ተተቀመጡ በኋላ መድረኩ ላይ የጀመሩትን ንግግር በቅምጦ ጨረሱት። ተራራውን አለቱን ሁሉ ይፈርሳል፣ የሰራዊት ጌታ ምድርንና መሰረቷን ያናውጣል። እንደዛ ነው የሚለው መጽሐፍ። እኛ ጥርሳችንን ነቅሰን እንባችንን ዋጥ አድርገን ከጥቂት ገጭጓ በኋላ ስብሰባው ቀጠለ። ዜጎች፣ የህሊና ጸሎቱ የሚደረገው ተቆሞ ስለሆነ ሁላችሁም ተተቀመጣችሁበት ተነሱማ። ወዲያው ሁላችንም የጧት ቁርስ ቡን፣ የቡን ቁርስ ያዘለ ሆዳችንን እያንቦጫቦጭን ብድግ አልን። አዳፋ ጋቢያችንን መስቀለኛ አጣጥለን ቆምን። ይህን ብናደርግ ግሳጤ አየየ ደርቆ መሞት። ኧረ ተው፣ ለህሊና ጸሎት ጋቢ አይጣጣልም ጎበዝ። ማን ይስማ? ያ የህሊና ጸሎት ሲደረግ በዝምታ ነው፣ ንግግርም የለም። ሁሉም በየሆዱ ነው። ይራገም ይሳደብ የሚያውቀውም የለ። እኔ ግን ምን አደረግኩ? መቼም አንድ ጊዜ በስመ ጸሎት መቆሜ ታልቀረ ብዬ እባክህን አምላኬ ተእሜቴ ማታ ጋር እንደውም መካረም አድርገኝ አልኩ እግዚአብሔርን። ሌላ ምን ላድርግ ብላችሁ ነው? እናንተስ በህሊና ጸሎት ግን ምን እያላችሁ ነው የምትጸልዩት በልባችሁ?
ያንተ ያለ መረረኝ፣ ያንተ ያለ ገልግለኝ በቃ በለኝ።
ከእናንተ መካከል ያልሰደብኩት ሰው ካለ እሱን ይቅርታ ጠይቀዋለሁ በሚል ከሰፈረው አዲስ አድማስ ላይ ልጋብዛችሁ በመጠኑ። በሩቅ ምስራቅ የሚተረክ አንድ አፈታሪክ አለ። አንዳንዶች ከቪክቶር ሁጎ መጽሐፍ ባለታሪኩ ከቫን ቫልዣ ጋር ያዛምዱታል። ከዕለታት አንድ ቀን አንድ በጣም ሀብታምና ዝነኛ ሌባ ነበር። ከማን ይስረቅ ከማን ምንም አይጨንቀውም። እሱ መስረቁን እንጂ የተሰረቀባቸው ሕዝቦች ምን ያህል እንደሚከፋቸውም ለአንዲት አፍታ አስቦበት አያውቅም። ብዙ ሰዎች መስረቁን እንዲተው ጠይቀውታል። የተሻለ ኑሮ እንዲኖርም ሙከራ አድርገዋል። ያስፈራሩትም ነበሩ፣ ግን አልሰማ ብሏል። አንድ ማታ አንድ ቤት ሰብሮ ይገባል። የማን ቤት ይሁን የማን አላወቀም። ሆኖም ከውጭ ሲያዩት ውድ ዕቃና ንብረት ያለው ይመስላል። ሌባው በመስኮት ዘሎ ሲገባ ከዚያ ቤት ሊሰረቅ የሚችል በጣም ጥቂት ንብረት ብቻ ነው ያለው። በከንቱ እውቀቴን ጊዜንና ጉልበቴን አባከንኩኝ አለ ለራሱ። ከዚህ የሚወሰድ ነገር አለመኖሩን ቅንጣት ጥርጣሬ ኖሮ ቢሆን በጭራሽ አልሞክረውም ነበር። ሆኖም ይህን ሁሉ ለፍቶ ስንት እውቀትና ጥበብ ያፈሰሰበትን ነገር ትቶ ባዶ እጁን ወደ ቤቱ ለመሄድ አልፈለገም። መሬት ላይ ብዙ የታሰረ ልብስ አየ። ስለሆነም ያንን ለመዝረፍ ወሰነ። ልብሱን በመሰብሰብ ላይ ያለ አንድ ድምፅ ሰማ። ዞር ሲል ከጀርባው አንድ ሽማግሌ ሰው ቆሞ አየ። የተሸከመውን ልብስ መሬት ላይ ዘርግፎ ጥሎ መሮጥ ጀመረ። ሽማግሌውም አንድ ጊዜ ቆይ እባክህ፣ አንዴ ቆይ፣ አትሂድ፣ እኔ አገዛሃለሁ። ብቻህን ይህን ሁሉ ተሸክሞ ለመሄድ ይከብድሃል። እንካፈልና እንሸከመው። ግማሽ እኔ እይዛለሁ፣ ግማሹን አንተ ያዝ። ሌባው ሽማግሌው ሰውዬ ሌባ ሌባ መሆናቸውን ገመተ። ግማሽ ግማሽ መሸከም ያለባቸው ለምን እንደሆነ ግን ሊገባው አልቻለም። ምክንያቱም ቀድሞ የገቡት እሳቸው ናቸውና ብዙውን እጅ እኔ ልውሰድ ማለት ነበረባቸው። እሺ ሊያግዙኝ ይችላሉ አለ ሌባው። እርስዎ ግን ግማሹን አይወስዱም፣ ትንሽ ነገር ልሰጥዎት እችላለሁ ድካሞትን አይቼ። እሺ ይሁን ግድ የለም እንዳልክ አሉ ሽማግሌው። የየድርሻቸውን ተሸከሙና ከቤት ወጥተው መንገድ ጀመሩ።
ከጥቂት ጊዜ በኋላ ሌባው የሽማግሌው መንቀራፈፍ አሰለቸው። ቶሎ ቶሎ ተራመዱ እንጂ አላቸው። ካልፈጠኑ እኮ መያዛችን ነው እንዴ! ከመንጋቱም በፊት መደበቂያ ቦታ መድረስ ይኖርብናል። ፍጠኑ ፍጠኑ። ሽማግሌው በተቻላቸው ፍጥነት ሁሉ ተውተረተሩ። ግን የተሸከሙት በጣም ከብዷቸዋል። ሌባው አሁንም አሁንም ፍጠኑ እያለ ያዋክባቸዋል። እንዲህ ቀርፋፋ መሆኑን ባውቅ ኖሮ መጀመሪያውኑ እንድትሸከሙልኝ አልፈቅድም ነበር። ወይኔ ሰውየው ተበላው እያለ ቁጭቱን ገለጸ። በመጨረሻ ሌባው መሸሸጊያ ቤት ደረሱ። አሁን እንግዲህ እነዚህ ሁለት ጥቅሎችን ያንሱ፣ ስላገዙኝ እነሱን ውሰዱ። ከዛሬ በኋላ ሁለተኛ አይንዎትን ለማየት አልፈልግም አላቸው። ሽማግሌው ተሸክመውት የነበረውን ሁለት ጥቅል መሬት ላይ ድንገት ወረወሩት። ከዚያም ወንበሩ ላይ ዘፍ ብለው ተቀመጡና እኔ ምንም ልብስ አልፈልግም፣ እኔ እንዲያው ልረዳህ ነው የመጣሁት። አየህ ሰብረው የገባኸው ቤት የኔ ራሴ ቤት ነው። የወሰድከው ልብስም በሙሉ የኔ ነው። ይሄንን ለመስረቅ የተገደድከው እንዴት ቢቸግርህ ነው ብዬ አሰብኩ። ስለዚህ በተጨማሪ ምን ልረዳህ እንደምችል አመዛዝኜ በሸክም ልረዳህ ወሰንኩ። አሁን እንግዲህ የት እንደምኖር አሳምረህ አውቀሃል። ሌላም ነገር ባስፈለገ ሰዓት በተጨማሪ መጥተህ መውሰድ ትችላለህ። ቤቴ ቤትህ ነው። ማንኛውንም ነገር መውሰድ ትችላለህ። የኔ ንብረት ያንተ ንብረት ነው። ሌባው ጆሮውን ማመን አቃተው። በመጀመሪያ እንደ ቀልድም መሰለው። የምር መሆኑን ሲያውቅ ግን በዓይኔ በብረቱ የሆነውን ነገር ሁሉ ባላይ ኖሮ በጭራሽ አላምንም ነበር። የገዛ ንብረትዎን ስሰርቅ ማሳሰር ሲችሉ ፈቅደው ዝም አሉኝ። ይባስ ብለው በሸክም ረዱኝ። በዛ ላይ እንደ ልቤ እየፈነጨው ስሰድቡ ታግሰው ሲያበቁ በመጨረሻ ደግሞ ሀብቴ ሁሉ ሀብትህ ነው ብለውኝ ይረፉ። ለእኔ ከዚህ በላይ ቅጣትም የለ፣ ከዚህ በላይ በሕይወቴ የተማርኩበት ነገር የለም አለ። ሌባም ሀብታምም ከሆነ ሰው ይሰውረን። ይሰውረን ማለት ደግ ነው። እንደ ሽማግሌ ወደ ሰፊ ሕዝብ ሲኖር የሚማር ሌባ አይገኝም። አንዱ ሲሳካ አንዱ ይጎድላል። ይቅርታ የሚያደርግ ሲገኝ ይቅርታ የሚደረግለት ሰው አይገኝም። ይቅርታ ጠያቂ ሲገኝ ተጠያቂው አይገኝም። ሁለቱ ሰምሮ እንዲገኝ ጥረት የሚያደርጉ ሁነኛ አዛውንቶች ካልተገኙ አገር የቂም የበቀል የልህ የኔ ከሞትኩ ሰርዶ አይብቀል የሁሉን ለኔ የልስረቅ አግዙኝ አገር ትሆናለች። ሲነገር ሲመከር ማስጠንቀቂያ ሲሰጥ የማይሰማ መጨረሻው አያምርም። ስለሆነም አገርም ለውጥ እርሟ ይሆናል። ሰውም የሚስቴ ውሽማ መታኝ፣ ያሳደግኩት ውሻ ነከሰኝ፣ ቁጭ ብዬ አደርኩ ገርሞኝ ሲል ይኖራል።
ይሄ የሸገር ሸልፍ ፕሮግራም ነው።